ብዙ ብሔር ብሔረሰቦች ብዝሃነታቸውን ጠብቀው ልዩነታቸውን እንደ ውበት ተጠቅመው በአንድነት ተፈቃቅረው ከሚኖሩባቸው ጥቂት የዓለማችን ሀገራት ኢትዮጵያ አንዷ ናት። ብዝሃነትን የአንድነት መሰረት ለማድረግ የብሔር ብሔረሰቦች ቀን በየዓመቱ በማክበር ላይም ትገኛለች። ላለፉት 11 ዓመታት በተለያዩ ክልሎች በማክበር የአንድነት መልካም እሴቶች እንዲጎለብቱ እገዛ አድርጓል። የዘንድሮ 12ኛውን የብሔር ብሔረሰቦች ቀን ደግሞ ተረኛው አስተናጋጅ የአፋር ብሔራዊ ክልላዊ መንግስት ነው። 12ኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን በሕገ መንግስታችን የደመቀ ህብረ ብሔራዊነታችን ለህዳሴያችን በሚል መሪ ቃል በአፋር ክልል ይከበራል። ክልሉም በበዓሉ ቅድመ ዝግጅት የክልሉ የቱሪዝም መስህብ ቦታዎችንና የልማት እንቅስቃሴዎችን ለጋዜጠኞችና የኪነ ጥበብ ባለሙያዎች አስጎብኝቷል።
ይህ ጉብኝት ዓላማው የክልሉን መልካም ገጽታ ማስተዋወቅና አርብቶ አደር ማህበረሰብ ወደ ከፊል አርብቶ አደርነት፣ ከፊል አርሶ አደርነት ለመሸጋገር የሚያደርገውን የሽግግር ምን ይመስላል፣ ልማት ስራዎች ምን ይመስላል፣ ክልሉ የሚታወቅበት እስከዛሬ የነበረው አርብቶ አደር ብቻ እንደሆነና አሁን ደግሞ እየለማ ያለ፣ እያደገ ያለ ክልል ነው። የክልሉን ባህላዊ እሴቶች፣ ታሪካዊ፣ ተፈጥሯዊ መስህቦችን በማስተዋወቅ የገጽታ ግንባታ ማካሄድ ነው። በዓሉን ምክንያት በማድረግ ይህንን ጉብኝት ስናዘጋጅ የተለያዩ ሚዲያዎችን በመጋበዝ ነው። ሚዲያዎች ብቻ ሳይሆን ደራሲያን፣ አርቲስቶች፣ ታዋቂ ግለሰቦች የሚሳተፉበት ጉብኝት ነው።
የሚዲያና የኪነ ጥበብ ባለሙያዎቹ በክልሉ እየተከናወኑ ያሉትን የግብርና ልማት ስራዎችን ተዘዋውረው ጎብኝተዋል። የክልሉ አርብቶ አደሮች ወደ ከፊል አርሶ አደርነት እያደረጉት ያሉትን ሽግግር መቃኘት አንዱ የጉብኝቱ አካል ነበር።
የወረዳችን ህብረተሰብ 85% በእንስሳት እርባታ ወይ ደግሞ አርብቶ አደር እንደመሆኑ መጠን፣ በመቀጠል ምንድነው የግብርናውን ዘርፍ ለማዘመን ሲባል አርብቶ አደሩን ወደ ከፊል አርብቶ አደርነት ሁለቱንም mixing economy እንዲከተሉ ወረዳው ጥረት እያደረገ ይገኛል። ይህም ደግሞ ሀገራችን ኢትዮጵያ የጀመረችውን የህዳሴ ጉዞ ለማስቀጠል ከእንስሳት እርባታ በተጨማሪ ጎን ለጎን የእርሻ ስራቸውን እንቅስቃሴ እርሻ ስራ እንቅስቃሴ በማድረግ የሁለቱንም ኢኮኖሚ ተጠቃሚ ለማድረግ ሲባል ወረዳው በስፋት እየሰራበት ያለበት ሂደት አለ። ይህም ክልሉም ሀገራችን በነደፈችው ስትራቴጂ ዘላቂ ልማት ለማስቀጠል አሁን እዚህ የምትመለከቱት መሰል ሰፋፊ እርሻዎች በአርብቶ አደሩ እጅ እየለሙ የሚገኙ ናቸው። በአጠቃላይ የአፋር አርብቶ አደር ህብረተሰብ በእንስሳት እርባታ ብቻ እየተዳደረ የነበረውን ወደ እርሻ ስራ በማስገባት የእርሻውን ክፍለ ኢኮኖሚ እንዲቀላቀል ከፍተኛ ጥረት እያደረገ ነው የምንገኘው።
አሁን ሁለተኛ ዙር ስለሆነ ሁለተኛ ዙር እየጠበቅኩ ነው። መጀመሪያ ዙር 180,000 ትርፍ አገኘሁት ባንክ ያስቀመጥኩበት። እንደገና አሁን አርጌያለሁ። እንደገና መንግስት ደግሞ እንደዛ አነሳስ ካየ በኋላ ቀበሌም ወረዳም አገዙኝ። ፈሳሽ መድኃኒቶችም ሌላ ደግሞ ማዳበሪያም ዳቤም የሚባል መድኃኒቶችን ደግሞ በጣም ረዱ። ሁሉ ጊዜ ደግሞ ባለሙያ ይልካሉና ደግሞ ትምህርትም ይሰጠኛሉ።
በጣም ጥሩ።
በዛ መልክ ነው የሰራሁት። በጣም በጣም ሰራለሁ ካለ በጣም ትርፍ ያለው ነገር ነው።
በሀገሪቱ አልፎ አልፎ የሚከሰተውን ድርቅ በተለይ እንደ አፋር ላሉ አርብቶ አደር ማህበረሰብ በእንስሳቶቻቸው ላይ ትልቅ ጉዳት ሲያደርስ ቆይቷል። ይህም መሰል የድርቅ ሁኔታዎችን ለመቋቋምና የመኖ እጥረትን ለመቅረፍ ክልሉ የእንስሳት መኖ ባንክ በማዘጋጀት ላይ ይገኛል።
አርብቶ አደሩ ወደ ዘመናዊ የእንስሳት አረባብ እንዲቀየር መኖን በመስኖ የማልማት ስራ ለመጀመሪያ ጊዜ በክልላችን ላይ ነው የተጀመረው ማለት ነው። በመቀጠል አርብቶ አደራችን እንግዲህ መኖና ውሃን ፍለጋ ከቦታ ቦታ እንስሳትን ተከትሎ ከመዞር ይልቅ settled ሆኖ በአንድ አካባቢ ላይ መኖን አልምቶ እንስሳቱን ከወተትም በስጋም ከእንስሳት ተዋጽኦ income generate እንዲያደርግም ተሞክሮ የተገኘበት ማዕከል ነው የምንገኝበት።
በዚህ አካባቢ አሁን እንደምናየው በእንስሳት መኖ ልማት በኢትዮጵያ ደረጃ አሉ ከሚባሉ በዋናነት የሚጠቀሱ ቦታዎች በአንደኛ ደረጃ ያለው ይሄ ነው። 700 ሄክታር ውስጥ አብዛኛው ወደ 364 ሄክታር በመኖ ልማት ላይ የሚገኝ ነው። የቀረው ደግሞ ወደ 336 ሄክታር አካባቢዎች ገና እየለማ ያለ የመኖ መሬት ነው። ስለዚህ አጠቃላይ በዚህ የመኖ ባንክ ላይ በእንስሳት እርባታው ዘርፍ ያሉት ስራዎቻችን በተሻለ መልኩ በተሻሻለ የእንስሳት አረባብ ዘዴ ላይ ከፍተኛ አስተዋጽኦ ከሚያደርጉት ከእንስሳት መኖ አንጻር ይሄ አንደኛውና ዋነኛው ነው። ድርቅን መነሻ አድርገን እንጀምረው እንጂ በአሁን ሰዓት ማንኛውንም የሚመጣ የድርቅ ክስተቶችን በእንስሳት በኩል ያሉትን በጥሩ መልኩ ክምችት አለን ብለን ነው የምናስበው። ይህ ማለት ከ148 ሺህ በላይ bale የተደረጉ የምናየው ፒራሚዶች አሉ። ገናም መሬት ላይ ደግሞ እየተሰሩ ያሉት ገና ያልታሰሩ ገና አሁንም ከኋላም እድገት ላይ ያሉ የመኖ እንትኖች አሉ። ክልሉም ብቻ ሳይሆን አጠቃላይ ከዚህ በላይ ለኢትዮጵያም ለተለያዩ ቦታዎችም ማገዝ የምንችልበት ሂደት ላይ ነው ብለን ነው የምናስበው። ከዚህም ባለፈው በሶማሌ አካባቢ ላይ ለደረሰው ድርቅም እንደዚሁ ወደ 15 ሺህ bale ለሶማሌ ክልልም በድርቅ ምክንያት ለተጎዱ ወገኖቻችን የሰጠንበት ሂደት አለ።
ክልሉ የብሔር ብሔረሰቦች ቀንን ለማክበር ለአንድ ዓመት ያህል የተለያዩ ዝግጅቶችን ሲያደርግ ቆይቷል። በዓሉም በደመቀ ሁኔታ ለማክበርም የተለያዩ አገልግሎት ሰጪ ተቋማት በመገንባትም ተጠምዷል። አብዛኞቹም የግንባታ ሂደታቸው ተጠናቆ አገልግሎት ለመስጠት በሚያስችል ደረጃ ላይ እየደረሱ ነው። ዘመናዊ የመሰብሰቢያ አዳራሽና የተጓዦች ማስተናገጃ ተርሚናል በአንድ ዓመት ውስጥ ግንባታው ወደ መጨረሻው ምዕራፍ የተሸጋገሩ ናቸው።
ይሄ assembly hall ወይም መሰብሰቢያ አዳራሽ ሲሆን አምና ነው የጀመረው፣ 2009 ማለት ነኝ። Almost በአንድ አመት ውስጥ ይህን ያህል ደረጃ ደርሰዋል ማለት ነው። Almost 94.5% complete ሆነዋል ማለት ነው። ከዚህ በኋላም ያው ውጭ ላይ አንዳንድ የሚቀሩት ነገሮች ካልሆነ በስተቀር።
ሰመራ ኤርፖርት የተከፈተው በ2006 ታህሳስ 5 ላይ ሲሆን የዛን ጊዜ በሚጀምርበት ሰዓት ላይ የነበረው በ gravel ላይ ነበር ወይም ደግሞ በኮረኮንች ላይ ነበር ማለት ነው። በቀን ሶስት ጊዜ ያስተናግድ የነበረው የሰመራ ኤርፖርት በአሁኑ ሰዓት ላይ ግን በየቀኑ ማስተናገድ ጀምሯል ማለት ነው። የመቀሌም ተጨማሪ flight ጀምሯል ማለት ነው። በሳምንት 3 ቀን ደግሞ ወደ መቀሌም በረራ ጀምረናል ማለት ነው። ስለዚህ በቀን ሁለት ጊዜም አለ ማለት ነው በረራ፣ ሰኞ፣ ሮብና ቅዳሜ ዕለት በረራ እየሰጠ ነው ማለት ነው። ሌላው ከተጀመረ አጭር ጊዜ ቢሆንም በዚህ በአጭር ጊዜ ውስጥ አሁን እንዳያችሁት የ gravel የነበረው ቦታ በአስፓልት ተቀይሯል ማለት ነው። ስለዚህ ይህ አስፓልት 2.5 ኪሎ ሜትር ርዝመት ሲኖረው 45 ሜትር ደግሞ ስፋት አለው ማለት ነው። ከጎን ጋር ደግሞ ልክ እንደዚሁ strip ኦች እና ለ green area ደግሞ የተዘጋጁ ቦታዎች አሉት ማለት ነው። ስድስት አውሮፕላን ማቆም የሚችል apron አለን ማለት ነው። በአሁኑ ሰዓት ላይ በአንድ ጊዜ ስድስት አውሮፕላኖችን ማስተናገድ ይችላል ማለት ነው apron ኣችን። ከሱ ጎን ለጎን የ2 ዓመት ፕሮጀክቶችን almost በአጭር ጊዜ ውስጥ እንዲጠናቀቅ ተብሎ ለብሔር ብሔረሰቦች አገልግሎት መስጠት እንዲችል ተብሎ እየተገነባ ያለው 150 መንገደኞችን በአንድ ጊዜ ማስተናገድ የሚችል ዘመናዊ የክልሉን የቤት አሰራር ያማከለ ወይም ደግሞ የእሱን culture የያዘ ዘመናዊ የመንገደኞች ማስተናገጃ ተርሚናል እየተገነባ ነው ማለት ነው። ይህ የመንገደኞች ማስተናገጃ ተርሚናል ብሔር ብሔረሰቦች በዓል ላይ ቢያንስ ከ85% በላይ ደርሶ አገልግሎት መስጠት ይጀምራል ተብሎ እየታሰበ ነው ማለት ነው።
ግንባታው በመስከረም ወር 2009 ዓ.ም የተጀመረው የሰመራ ዘመናዊ ስቴዲየም እስከ 35,000 ሰዎች የመያዝ አቅም ያለው ነው። ስታዲየሙ ግንባታው ከ90% በላይ የተጠናቀቀ ሲሆን የብሔር ብሔረሰቦች ቀን በዓልን ለማስተናገድ ዝግጁ ሆኗል። በአፋር ክልል ባህላዊ የቤት አሰራር ቅርጽ የተዘጋጁ የእንግዶች ማረፊያ ቤቶችም ግንባታቸው ተጠናቋል።
አሁን የምንገኝበት የብሔር ብሔረሰቦች መንደር ነው። እነዚህ ቤቶች በአፋር ባህላዊ አሰራር የተሰሩ ናቸው። ብዛታቸው ከ480 በላይ ነው። 32ቱም ወረዳ 15 15 ቤት ነው የሰራው። እዚህ ሁሉም የአፋር ወረዳዎች አምስቱም ዞን የመጡት 15 15 ቤት ሰጥተው እንግዶቹን ለመቀበል ዝግጅታቸውን አጠናቀው ነው የሚገኙት። ቤቶቹ እንዳያችሁት በአፋር ባህላዊ አሰራር የተሰሩ ናቸው። የአፋር አኗኗር ባህልን ሊገልጽ በሚችሉ መልኩ የተዋቡ ናቸው ውስጦቹም። ይህም የኢትዮጵያ ብሔር ብሔረሰቦች ባህል ልዑካን ቡድኖች የሚያርፉበት ቦታ ነው። አጠቃላይ ለበዓሉ የሚያስፈልጉ ዝግጅቶች በሙሉ ተጠናቀው የአፋር ሕዝብ እንግዶቹን ለመቀበል ዝግጅቶቹን ጨርሶ ነው የሚገኘው። የኢትዮጵያ ብሔር ብሔረሰቦች እዚህ ተሰባስበው በአፋር ባህል፣ በአፋር አኗኗር፣ በአፋር ሕይወት ውስጥ ገብቶ ራሳቸውን የሚያዩበት መነጽር ነው የሚፈጠረውና በዓሉን ደግሞ ልዩ የሚያደርገው በእነዚህ ቦታዎች ተሰባስበው የራሳቸውን ባህል፣ የራሳቸውን አኗኗር በአፋር መነጽር ውስጥ የሚያዩበት እድል ያገኛሉ ብዬ ነው የማስበው።
ባለሙያዎቹ ከልማት ስራዎች በተጨማሪ የክልሉ የቱሪዝም መዳረሻ ቦታዎችንም ጎብኝተዋል።
እነዚህ ጉድጓዶች ስድስት ናቸው እንደነገርኳችሁ። አረንጓዴ ጉድጓድ አለ፣ ሰማያዊ ጉድጓድ አለ፣ የውሃ ጉድጓድ። ሁሉም የራሱ የጤና ጥቅም አለው። ለተለያዩ በሽታዎች ደግሞ መድኃኒት ነው። እዚህ መጥቶ ነው ብዙ ሰዎች የሚጠቀሙት። ለቆዳ በሽታ፣ ለሌሎች እንትኖች natural steam ስለሆነ እዚህ ነው የሚጠቀሙት። ሌሎች ደግሞ የጭቃ volcano አለ። ይሄ የ East Africa Rift Valley አካል እንደመሆኑ መጠን የጭቃ volcano አለ። ሁሉንም ጉድጓዶች እንደየእንትናቸው እየሄድን የምናያቸው ይሆናል።
ከከተማው ተነስተህ በተለይም ከመሀል አዲስ አበባ መጥተህ ይሄንን አያለሁ ብለህ ላታስብ ትችላለህ። ቦታው ላይ ስትደርስ ግን የመጣህባቸው ድካሞች በሙሉ ቅልል የሚሉ፣ ጭራሽ እዚህ ለመቆየት የሚያነሳሳው ነገሮችን ነው የምትመለከተውና ለመስራትም ያነሳሳሃል፣ ለመጎብኘት ደግሞ የበለጠ ማለት ነውና እድለኛ ነኝ። ለስራ መጥቻለሁ፣ በዛም ደግሞ ነፍሴን አስደስቻለሁ ብዬ እናገራለሁ።
ፓርክ እንዳለ አውቃለሁኝ፣ አዋሽ ፓርክ እንዳለ ግን መቼም መጥቼ የማየው አይመስለኝም ነበር። ግን ያው ክልሉ ባዘጋጀው እንትን እዚህ መጥቼ ይሄን በማየቴ በጣም ደስተኛ ነኝ።
እንዲህ አይነት ጉብኝት ዘርፈ ብዙ ፋይዳ እንዳለው ባለሙያዎቹ ይገልጻሉ። ቦታዎቹን የማየት ዕድል በማግኘታቸውም ክልሉን ለማስተዋወቅ ልዩ አጋጣሚ እንደሚፈጥርላቸው ነው የተናገሩት።
በቃ ለእኔ ልዩ ልዩ ፋይዳ ነው። ምክንያቱም እኔ መቼም ይሄንን ነገር መጥቼ አላየውም ነበር። የክልሉ መንግስት በብሔር ብሔረሰቦች ጋር እንደዚህ ባያዘጋጅ ኖሮ ይሄን ነገር መጥቼ ላየው አልችልም። ስለዚህ በጣም ጥሩ ነው። ምልህ እንደዚህ ማናየውን ነገር ማየት፣ አገራችን ውስጥ ያሉት እሴቶችን ማየት ለእኛ ትልቅ ነገር ነው። ስለዚህ ይሄ በጣም የሚበረታታ ሀሳብ ነው። በጣም የክልሉ መንግስት ማመስገን እፈልጋለሁ።
በአጋጣሚዎች እንደዚህ የምታገኛቸውን የምታያቸውን ተፈጥሯዊ ቦታዎች አንተ ያየከውን ሌሎች ሰዎች ደግሞ ማየት እንዲችሉ አንዱ በስነ ጥበብ ነው የሚገለጸው። ስለዚህ እኔ ባለኝ እውቀት ደግሞ በስነ ጥበብ፣ በስነ ግጥም ማለት ነው፣ ያለውን አካባቢ ለማንጸባረቅ እሞክራለሁ።
ባለሙያዎቹ በጉብኝታቸው ወቅት የታዘቡትና መስተካከል አለበት ብለው የጠቆሙት ክፍተትም ነበር።
ክልሉ ከባድ resource አለው። በጣም መታየት የሚችሉ በጣም ብዙ፣ ክልሉ እንደውም አገራችን ካሏት የቱሪስት መስህቦች አንዱ ነው ብዬ ነው የማስበው። እንደነ ሉሲ፣ እንደነ አፍዲራ፣ እንደነ ምንድነው ስሙ ኤርታሌ፣ በጣም በርካታ የምናወራላቸው ብዙ ብዙ የሆኑ ቅርሶች ወይንም የቱሪስት መስህብ ቦታዎች አሉና ይህንን በደንብ ቢያስተዋውቅ ክልሉ።
እንግዲህ መሻሻል ያለበት ነገር አሁንም ቢሆን እኔ ማምነው በተለይ በተለይ እንደ ፍልውሃ፣ ሌሎችም ራቅ ያሉ የሚባሉ የክልሉ የመስህብ ሀብቶች ላይ የመሰረተ ልማት ስራዎች ተጠናክረው ቢሰሩ የበለጠ ተጠቃሚ የሚሆንበት እድል አለ ብዬ አምናለሁ።
የክልሉ ገጠር መንገድ የመንገዱን ርቀት በጠበቀ መልኩ ጥናት አድርጎ ግንባታው አሁን ይጀመራል። ጨረታው የክልሉ ገጠር መንገድ ነው የሚሰራው። ጥርጊያ መንገድ በዚህ በድልድይ አድርጎ ነው የሚሰራው እና አዎ ጥናቱ ተጠናቋል። ለበዓልም ይደርሳል ብለን ነው የምናስበው።
የአፋር ክልል የሰው ዘር መገኛ ምድር፣ የዳሎል መልክዓ ምድር፣ የኤርታሌ እሳተ ገሞራ፣ የአፍዴራ ሐይቅና ሌሎች ብዙ ባህላዊና ተፈጥሯዊ የሚጎበኙ ስፍራዎችን ያቀፈ ክልል ነው። የብሔር ብሔረሰቦች ቀን በዓል በክልሉ መከበሩ እነዚህን ሀብቶች ለማስተዋወቅ መልካም አጋጣሚን ይፈጥርለታል።
በጣም በርካታ የመስህብ ሀብቶች አሉ። የሰው ዘር መገኛ ብቻ አይደለም። ታላቁ የአዋሽ ወንዝ የአፋር ምድር ገብቶ ከአፋር ምድር እስኪወጣ ድረስ እጅግ በጣም አስደናቂ ታምሮችን ይሰራበታል። እንደ ኤርታሌና እንደ ዳሎል አይነት በጣም አስደናቂ በዓለም ላይ እዚህ ምድር ያለ ግን ሌላ ዓለም የሚል ቅጽል ስም እስኪሰጣቸው ድረስ የዓለምን ሳይንቲስቶች ያፈዘዙ እጅግ በርካታ መስህቦች የሚገኙበት ነው። ስለዚህ ምናልባት ይሄ በዓል እኔ ይጠቅማል ብዬ የማስበው ስለ አፋር ኢትዮጵያውያን ያላቸውን እውቀት አሳድገው ከዛ በኋላ በየደረሱበት ኢትዮጵያ ምን እንዳላት ሲናገሩ አፋር ያለውን ወይም ደግሞ አፋር ውስጥ የሚገኘውን ይሄን አስደናቂ ሀብት ጭምር በመናገር የዚህ ገና ምንም ያልተነካና ያልተዳሰሰ መስህብ አምባሳደር ይሆናሉ ብዬ ተስፋ አደርጋለሁ።